ፊልሙ የሚጀምረው ሊዮፖልድ የእንግሊዝ መሳፍንት በ1870ዎቹ ዘመን የተንቆጠቆጠ ልብስ ለብሶ አዲስ የሚተዋወቀውን ማሽንን ሲመለከትና ማስታወሻ ደብተሩ ላይ ሲስል ነው። ሴቶቹም አይኖቻቸውን ከእሱ ላይ ማንሳት አልቻሉም፣ ምክንያቱም እሱ ረጅም፣ ቆንጆና የመተማመን ስሜት የሚያንጸባርቅ ነበር። ይህም ለእንግሊዝ ባላባቶች የተለመደ ነበር። ከኋላውም አንድ ድምፅ ይሰማል እና አስተናጋጁ እሱን እንደ ትልቁ የዓለማችን ትኩረት ምንጭ አድርጎ ሲናገር ይሰማል። ሊዮፖልድ ተከትሎት ቢሄድም በብዙ መጨናነቅ ምክንያት በሕዝቡ ውስጥ ያጣዋል። ከዛም ሊዮፖልድ ዘግይቶ ወደ ቤቱ ሲገባ አጎቱ ተናዶ አገልጋዮቹን በአስቸኳይ እንዲያዘጋጁት ይጮህባቸዋል። ሊዮፖልድም በክፍሉ ውስጥ በመስታወት ፊት በእጁም መጠጥ ይዞ እየተለማመደ ነበር። አጎቱም ይህንን የራሱን ድምፅ የማዳመጥ መዝናኛ ብሎ ይጠራዋል። አጎቱ ወደ እውነታው ተመልሶ ማግባት እንዳለበት ለማሳመንም ሞከረ። ሊዮፖልድ ግን ጋብቻ የዘላለም ፍቅር ቃል ኪዳን ነው፣ እኔ ግን ለአፍታም ያልኖርኩትን ነገር ለሕይወት ዘመን መስጠት አልችልም በማለት በፍጥነት ይመልስለታል። አጎቱም ፊቱ ወድቆ አባትህ እንደዚህ ቢያይህ ምንኛ ያዝን ነበር፣ እውነተኛ መሳፍንት አይደለህም ብሎም ይናገረዋል። ሊዮፖልድ ግን እውነተኛ ነገሥታት እንደ ኤዲሰን ያሉ ነገሮችን የፈጠሩና ለሰው ልጅ የበኩላቸውን አስተዋጽኦ ያደረጉ ናቸው ብሎ ያስባል። ነገር ግን አጎቱ ሁለት ሳይሆን ሦስት ትራፊዎችን በመምታት እንደነሱ መሆን አትችልም፣ ሀብታም ሚስት ብታገኝ ይሻላል አለው። በዳንስ ወለል ላይም ሊዮፖልድ በጣም ከማይመቹ እጩዎች ጋር አንድ በአንድ ሲጨፍር የእሱ butler ስማቸውን ይጠራ ነበር። በድንገት ቀድሞ ያየውን ሰው ከሕዝቡ መካከል ብቅ ሲልም አይቶ የዳንስ አጋሩን ትቶ ከሕንፃው ውጭ መጀመሪያ ላይ ይሰልፍበት ወደ ነበረው ቦታም ተከተለው። ሊዮፖልድ በሕንፃው መሰላል ላይ አሳዶት ገባና በድንገትም ገደል ጋር ደረሱ። ሲታገሉም ሰውየው ሊወድቅ ሲል ሊዮፖልድ እጁን ያዘው። ሰውየውም ከእጁ ለመውጣት ሲታገል ገመዱ ሲላላና የእንጨት መሠረቱ ሲወድቅ ተደናግሮ ሁለቱም ወደ ጭጋግ ውስጥ ወደቁ። ከዛም ወደ ሌላ ትዕይንት እንሸጋገርና ተመልካቾች ፊልም እየተመለከቱም ነበር። ኬት ግን ከኋላ ሆና ተመልካቾች ለፊልሙ ምንም ፍቅር እንደሌላቸው ትናገራለች። ጸሐፊውም በፊቷ የአሜሪካን ሲኒማ እያጠፋሽ ነው ብሎ ይጮህባታል። ኬትም ወደ ቤት ተናዳ ስትመለስ ለጓደኛዋም የሰዎችን ምርጫና አስተያየት በመረዳት በእነሱ ላይ የተመሰረቱ ፊልሞችን በማቅረብ ሲኒማውን እየረዳው ነው በማለት ትናገራለች። የቀድሞ ፍቅረኛዋ ስቱዋርትም ተመሳሳይ ነበር ስትል ታስታውሳለች። በጣም ተዛማጅነት የሌላቸውና እብድ ሐሳቦች ካላቸው ሰዎች ብዙም አያገኙምና እኔም ለዓመታት የቤት ኪራዩን መክፈል ነበረብኝ ትላለች። ቀኑ የከፋ ሳይሆን አይቀርም አፓርታማዋ ውስጥ ያለው ሊፍትም ተበላሸ። ወደ ክፍሏ ስትደርስም በጣሪያዋ ላይ ከፍተኛ ድምፆችና የውሻ ጩኸቶችን ሰማች። በጣም የማወቅ ጉጉት ኖሯትም ምን እንደተፈጠረ ለማየት ወደ ላይ ትወጣለች። ስቱዋርት አንድን ሰው ሶፋው ላይ ሲያስተኛም ታያለች። ነገር ግን ስቱዋርት በመስኮት በኩል ሲያያት ትደነግጣለች። በፍጥነትም ወደ አፓርታማዋ ተመልሳ ለስቱዋርት ትደውልለታለች። ስቱዋርትም ስለ አዲሱ ጀብዱ ይነግራታል። በመጨረሻም በአሁንና በ1876 ያለፈው ዘመን መካከል መተላለፊያ portal እንዳገኘና የቅድመ አያቱን ሊዮፖልድን ወደ አሁን እንዳመጣው ይነግራታል። ኬትም አታምነውም እና ስቱዋርት አንቺ ሁሌም በእኔ አታምኚም፣ ለ4 ዓመታትም በቂ ነገር አላደረግሽም በማለት የጥፋተኝነት ስሜት እንዲሰማት ያደርጋታል። ሊዮፖልድም የውሻ ጩኸት ሰምቶ ይነሳል። ውሻውም የራሱን ቤት ከግድግዳው ላይ ለማፍረስ ሲሞክርም ይታያል። ሊዮፖልድም ሙሉ በሙሉ በግርግር ውስጥ ሆኖ ተጨናንቋል። ስቱዋርት የሚፈልገው ገንዘብ ከሆነ አጎቱ ምንም እንደማይከፍለውም ይነግረዋል። ስቱዋርትም ሁሉንም ነገር ያብራራለትና የሊፍቶች ፈጣሪ እንደሆነም ይነግረዋል። ኬትም በዚያን ጊዜ ወደ ላይ እየሮጠች ትመጣለች። ሊዮፖልድ ኬትንም ሆነ ስቱዋርትን ኬት ስለ የቅርብ ጊዜ ቴክኖሎጂዎች እስክትጠይቀው ድረስ አያምንም። ስቱዋርት አሁን ያመነውን ሊዮፖልድን ቤት ውስጥ ትቶም ውሻውን ከማንቀሳቀስ ይሄዳል። ነገር ግን ከሊፍት ላይ ወድቆ እንደገና በጭጋግ ውስጥ ይጠፋልና ውሻውንም እዚያው ፎቅ ላይ ትቶት ነበር። ኬትም ውሻውን ያለ ገመድ አገኘችውና ሊዮፖልድ በሰፈሩ ውስጥ እንዲያዘዋውረው ትጠይቀዋለች። ሊዮፖልድም የማንሃተንን ድልድይ ያያል። ድልድዩ የተገነባ መሆኑና አሁንም መቆሙም ያስገርመዋል። በፍጥነትም ተመልሶ ስቱዋርትን ሁሉንም ነገር እንዲነግረውም ይጣደፋል። ስቱዋርትም አልጋ ላይ ሆኖ ኬትን ሊዮፖልድን እንድትንከባከብ ይጠይቃታል። ምክንያቱም በተወሰነ ጊዜ ውስጥ መመለስ ስላለበት ነበር። ሁኔታው ምን ያህል ከባድ እንደሆነ ለማስረዳትም ይሞክራል። የቅድመ አያቴ ካላገባና ዘር ካልተተካ እኔም ሆንኩ ሌሎች ዘሮቼ ሁሉ እንደሌለን እንሆናለንም ይላታል። ኬትም እብድ እንደሆነ ነግራው እርዳታ እንዲፈልግ ከማሳሰቧ በፊት ትወጣለች። ወደ ቤት ስትመለስም ወንድሟን በስቱዋርት ቤት ታገኘዋለችና ሊዮፖልድ የ1870ዎቹ መሳፍንት ሆኖ ባሳየው ምርጥ ትወና ተደንቆ ነበር። አብረውም እራት ይበላሉ።
ኬትና ወንድሟም የሊዮፖልድን የተለየ የምግብ አበላል ልማዶችንም ያስተውላሉና ለተዋናይ ወንድሟ በጣም ተገቢ ሲሆን ለኬት ግን እንግዳ ነበር። ኬትም በብስጭት እንዲሄድ እንደምትፈልግ ትነግረዋለች እና ኬት እንደተለመደው በዮጋ ክፍለ ጊዜዋ በጣሪያዋ ላይ በሚሰማ ከፍተኛ ድምፅ ትቋረጣለች። በዚህ ጊዜ ግን ሊዮፖልድ ነበርና ጥብስ ማሽኑ አሰቃቂ እንደሆነ ሲናገር ትሰማዋለች። ኬትም በንግግሮቹ ትቀልድበታለች። ሊዮፖልድም የእንግሊዝኛውን አነጋገር ተጠቅሞ ይመልስላታል። ይህም በኬት ጭንቅላት ላይ የኤዲሰን አምፖል እንዲበራ አደረገ። ኬትም ወደ ማስታወቂያ ትዕይንት ትወስደዋለችና አንድ ቦታም ታገኝለታለች። ሊዮፖልድ በኬትና በአለቃዋ መካከል ያለውን ቅርርብም ያስተውላል። የአለቃዋን ዓላማ አስጠንቅቆ በዚያ ምሽት ለእራታቸው chaperone እንዲሆንላት ሐሳብ ያቀርባል። ኬትም ትስቃለችና ከሊዮፖልድ ጋር ብቻዬን መሄድ ከቻልኩኝ ከአለቃዬ ጋር chaperone አያስፈልገኝም ትላለች። ምሽቱ ደረሰ እና ኬት ከአለቃዋ ጋር እራት ትበላለች። የኬት ወንድምም ሊዮፖልድን ወደ ክለብ ይወስደዋል። ሊዮፖልድም ውቧን ቤያትሪስ የተባለች ልጅን ማጀብ ይፈልጋል። ነገር ግን እሷ ፍላጎት የላትም። ነገር ግን በሊዮፖልድ አነጋገር ትገረማለች። በኋላ ሊዮፖልድ ለኬት ወንድም ቤያትሪስ ስልኳን እንደሰጠችውና ጠዋት እንጂ እኩለ ሌሊት ላይ መደወል እንደሌለበት ይነግረዋል። ስለ ኬት መመለስም ይጠይቃል እና ወንድሟም ኬትን እንደሚወዳትና ስለ ቤያትሪስ ምንም እንደማይጨነቅ በፍጥነት ይጠቁማል። ሊዮፖልድም ስክሮ እንደሆነ ይናገራል። ከዚያም ሁለቱም ኬትና አለቃዋ እራት ወደሚበሉበት ቦታ ይሄዱና ይቀመጣሉ። በኬት አለቃና በሊዮፖልድ መካከልም ውጥረት ይፈጠራል። አለቃው የሌለውን ነገር ሲመካበት ሊዮፖልድም ትምክተኛ ብሎ ከሰደበው በኋላ ወጣ። ኬትም ይቅርታ ጠይቃ የቀረውን ምሽት በክፍሏ ውስጥ ከሊዮፖልድ ወይም ከወንድሟ ጋር ሳትነጋገር አሳለፈች። ሊዮፖልድ ለኬት የይቅርታ ደብዳቤ በብዕርና በቀለም ይጽፋልና ይህም ለዘመኑ ሰዎች ያልተለመደ ነበር። ወንድሟም ጠዋት ላይ በፋይሎቿ መካከል እንድታገኘው ቦርሳዋ ውስጥ ያስቀምጠዋል። በስብሰባው ወቅትም ባየችው ነገር ትገረማለች። ጓደኛዋ ሊዮፖልድ ወደ ጋበዛት ራት እንድትሄድም ታሳምናትና የዓለማችን ምርጥ የይቅርታ ደብዳቤ ነው ትላታለች። በኋላ ለሊዮፖልድ እንድትልክለት የይቅርታ ምላሽ ደብዳቤ ጠረጴዛዋ ላይ ትተዋለች። ወደ ቤት ስትመለስም በጣም ተደስታ ለምሽቱ ትዘጋጃለች። ጥቁር ዳንቴል ልብስ መርጣም ወደ ቦታው ትሄዳለች። በጣሪያው አየርና በቫዮሊን የፍቅር ድምፆችም ትቀበላለች። ሊዮፖልድ እንደ ሁልጊዜውም የመሳፍንት ልብሱን ለብሶ ደፋርና ቆንጆ ሆኖ በጨዋነት ወንበሩን ይስብላታል። ኬትም ፍቅር እንደ ሳንታ ክላውስ ነው፣ እውን ያልሆነና ሊደረስበት የማይችል ነገር እንደሆነ ትነግረዋለች። ነገር ግን የሚከተለው ነገር የሷን አስተያየት ለዘላለም ይለውጠዋል። በ1876 መንገድ በቫዮሊን ሙዚቃ ይጨፍራሉ። ሊዮፖልድም ክንድዋን በትከሻው ላይ እንድታሳርፍ ፈቅዶላት ሌላኛዋን እጇን በቀስታ ይዞ በሪትሙ ውስጥ በስሱ ይንቀሳቀሳሉ። ኬትም በዳንሱ፣ በሐሳቡና በኬሚስትሪያቸው መደሰት ትጀምራለች። ኬት ዓለምን ለመጋፈጥ እንደማትደፍርም ስትነግረው ይስማታልና ሁለቱም በጥልቅ ፍቅር ውስጥ ይወድቃሉ። ጠዋትም ደረሰ እና ቻርሊ ሊዮፖልድን የዕቃ ማጠቢያውን እንዲጠቀም ይረዳዋል። ኬት ስትኖር ብቻ እንዲያበራውም ይነግረዋል። ስለዚህ እሱ ዕቃ እንዳጠበ ትገነዘባለች። ኬትም መልካም ጠዋት ተብላ ትነቃለችና ሁለቱም ጥሩ ጊዜ ያሳልፋሉ። የቀረውን ቀንም በመዞር ያሳልፋሉ። ሊዮፖልድም ቤቱን በመንገድ ላይ ያገኛልና ሕጎችን በመጣስ በፍጥነት ወደ ውስጥ ይገባል። ውድ ዕቃዎቹን ለማስቀመጥ ያዘጋጀውን ሚስጥራዊ ስፍራ ከፍቶ እናቱ በሕይወት እያለች የምትለብሰውን ቀለበት ለኬት ያሳያታል። ከዛም የማንሃተን ድልድይን ለማየትም ይሄዳሉ። ኬትም ድልድይ ተሻግሬ አላውቅም ብላ ሊዮፖልድ ከየት እንደመጣም ትጠይቀዋለች። ሊዮፖልድ የድልድዩን ምት እንዴት እንደሚናፍቀውም ይገልጻል። እንደ ዛሬው ቀርፋፋና የተረጋጋ ነበርም ይላል። በረንዳቸው ላይ ተቀምጠውም ኬት እሁድ ስላበቃና ስለሚመጣው የሥራ ሳምንት ተጨንቃ ታወራለች። ሊዮፖልድም እጁን ወደ ኪሱ አስገብቶ ቀደም ሲል ያሳያትን ቀለበት አውጥቶ አስበሽበት ታውቂያለሽ ብሎ ለመጠየቅ ይሞክራል። ነገር ግን ሳይጨርስ ኬት በእቅፉ ውስጥ አንቀላፍታ ነበር እና ሊዮፖልድ አልጋ ላይ አስተኛት። በማግስቱ ማስታወቂያውን እየሰሩ ሳለ ሊዮፖልድ የማስታወቂያው ምርት ጣዕሙ አስከፊ እንደሆነ ተረዳና ካሁን በኋላ መስራት አልፈልግም ብሎ ወደ ውጭ ይወጣል። ኬትም ሊዮፖልድን ለማውራት ከኋላው ትሮጣለች። በመጨረሻም ኬት ሰዎችን ለማታለል ስለምትሰራ ገንዘብ እንደሚያስፈልጋትና ካስፈለጋትም እንደዚያ እንደሆነ በመናገር ይጨቃጨቃሉ። የመመለሻው መንገድም የማይመች ነበር። ኬት ቅዳሜና እሁድን አንድ ጊዜ ብቻ የሆነ ነገር እንደሆነ አድርጋም ትወስደዋለች። ስቱዋርትም ከሆስፒታል ተመልሶ አፓርታማው ውስጥ ነበር። ቻርሊም ስቱዋርት ጋር መጣ። የሊዮፖልድን የ1876 ፎቶግራፎች አገኘና በመጨረሻም ስቱዋርትን አመነው። ነገር ግን ቻርሊንም ስቱዋርትንም ያስደነገጠ አንድ ፎቶ አየ። ኬትም ምሽት ላይ ወደ ፓርቲው ትሄዳለችና ንግግር ለማድረግ ዝግጁ ነበረች።
አለቃዋ መድረክ ላይ ከመውጣቷ በፊትም ጥቂት ደቂቃዎች ብቻ እንደቀሯት ይነግራታል። ቻርሊና ስቱዋርትም ወደ ውስጥ ሲገቡ ኬት ሊዮፖልድ ቆሞበት በነበረው መስታወት ፊት ቆማ ራሷን ለመጨረሻ ጊዜ ተመለከተች። ስቱዋርትም አንቺ እሱን ፍቅረኛሽን ለማግኘት ተወስነሽ ነበር ሲላት ኬት ትደናገጣለች። ነገር ግን መድረክ ላይ እየተጠራች ስለሆነ በፍጥነት ወደ ታች ትሮጣለች። እዚያም ሊዮፖልድ ከወደፊት ሚስቶቹ ጋር ሲጨፍር በፎቶ የተነሳችበትን ምስል ታያለች። ንግግር እያደረገችም ሳለ ደነገጠችና በመጨረሻም የምትፈልገውን የሚያውቅ ሰው እንዳገኘች በመናገር ንግግሯን ቀየረች። ተጨናንቃም ትስቃለች። ነገር ግን በፊቴ ላለው ነገር ዝግጁ አልነበርኩም ስትል ፊቷ ጠወለገ። ከዛም ከመድረኩ ወጥታ ከቻርሊና ከሊዮፖልድ ጋር ሮጠች። በትራፊክ ውስጥም ቆማ ኬት በፎቶዎቹ ታምናለች። ስቱዋርትም አንቺ ወደ ያለፈው፣ ሊዮፖልድ ደግሞ ወደፊት እንዲመጣ ተወስኖ ነበር በማለትም ያረጋግጥላታል። አሁንም ግራ ተጋብተው ታክሲውን ትተው ወደ ድልድዩ ይሮጣሉ። ከዛም ኬት በጊዜ ውስጥ ለማለፍና የሕይወቷን ፍቅር ሊዮፖልድን ለመገናኘት ከድልድዩ ላይ መውደቅ ነበረባትና ስቱዋርትም ያሳምናት። ቻርሊን ለመጨረሻ ጊዜ እንደምትወደው ተናግራም ትዘልላለች። በሌላኛው በኩል ሰዓቱ እየሮጠ ነበር። ሊዮፖልድም ከፓርቲው የመረጣትን ሙሽራ ሊያስታውቅ ነው። ኬትም በዚያው ሰዓት ወደ ቤቱ እየሮጠች ነበር። ሊዮፖልድ የመረጣትን ሙሽራ ስም ሊጠራ ሲል ኬት ትገባለችና ሊዮፖልድም ተገርሞ ኬት በማለት በሕዝቡ ፊት ይጮኻል። እንደ ኬት ባህሪ ሁሉ ከዚያም ከመድረኩ ወርዶ ይስማታል። በሕዝቡ ፊትም ይጨፍራሉ። መሳፍንቱና መሳፍንቷም በደስታ ለዘላለም ይኖራሉ። ይህን የመሰሉ ቪዲዮዎችን የበለጠ ለማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።